የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስልጣን የያዙ እንጂ በዩክሬን ያለውን ጦርነት በአንድ ቀን እንደሚቋጩት ቃል ገብተዋል። ሁለቱ ሀገራት ድንበር ተሻጋሪና አስፈሪ ሚሳኤሎችን እየተወራወሩ ባሉበትና የከፋው ሶስተኛው የዓለም ጦርነትን እንዳያስነሳ እየተሰጋ ባለበት በዚህ ወቅት ሀገራቱ የሰላም ስምምነት ይፈርሙ ይሆን የሚለውና ዶናልድ ትራምፕ እንዴትስ አድርገው ጦርነቱን ሊያስቆሙት ይችላሉ የሚለውን ጥያቄ መልስ ዓለም ሁሉ በጉጉትና በተስፋ እየጠበቀው ያለው አሳሳቢና ወሳኝ ጉዳይ ሆኗል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ አገራቱ የሰላም ስምምነት ይፈርሙ ይሆን? ዶናልድ ትራምፕ እንዴት አድርገው ጦርነቱን ሊያስቆሙት ይችላሉ ሲል ቢቢሲ የሰጠውን ጥልቅ ትንታኔ እንደሚከተለው አብረን የምንቃኝ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ like፣ comment፣ share እንድታደርጉ፣ የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየዕለቱ የምንለቃችሁን ወቅታዊና ዓለም አቀፋዊ መረጃዎችን ለመከታተል notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስልጣን የያዙ እንጂ በዩክሬን ያለውን ጦርነት በአንድ ቀን እንደሚቋጩት ቃል ገብተዋል። ትራምፕ ይህንን እቅዳቸውን እንዴት እንደሚያሳኩት ዝርዝር መረጃ አልሰጡም። ነገር ግን ምርጫውን ካሸነፉ በኋላ በርካታ ተንታኞች ትራምፕ ጦርነቱን ሊቋጩት ይችላሉ የሚል እምነት አላቸው። አዲሱ የአሜሪካ ፕሬዝዳንት ዩክሬንና ሩሲያን ወደ ውይይቱ ጠረጴዛ ሊያመጧቸው እንደሚችሉ ይታሰባል። ፕሬዝዳንት ዘለንስኪ ጥንቃቄ ባልጎደለው ንግግራቸው በሚመጣው የአውሮፓውያኑ ዓመት ጦርነቱ በዲፕሎማሲያዊ መንገድ ሊቋጭ እንደሚችል ፍንጭ ሰጥቷል። ለመሆኑ ሁለቱ ሀገራት ለሰላም ስምምነት ይቀመጡ ይሆን? ይህስ መቼ ሊሆን ይችላል? የጦር አውድማ ላይ ሩሲያ የበላይነቷን እያሳየች ትገኛለች። የሩሲያ ወታደሮች የዩክሬንን ግዛቶች እየተቆጣጠሩ ወደፊት በመገስገስ ላይ ናቸው። በተለይ በምስራቃዊው ዶንባስ ካርኪቭ ግዛት በምትገኘው ኩፒያንስክ ከተማና ሰሜን ምስራቅ በምትገኘው ዛፓሮዣ ከተማ የሩሲያ ኃይሎች ወደፊት እየገሰገሱ ይገኛሉ። ባለፈው ጥቅምት ሩሲያ 500 ስኩዌር ኪሎ ሜትር የሚሆን የዩክሬን ግዛትን በቁጥጥር ስር አውላለች። ይህም በ2 ዓመት ጊዜ ውስጥ ትልቁ ግዛት ነው። ፕሬዝዳንት ዘለንስኪ እንደሚሉት በዓለም አቀፉ ማህበረሰብ እውቅና ከተሰጠው የዩክሬን ግዛት 27 በመቶ በሩሲያ ቁጥጥር ስር ይገኛል። በአውሮፓውያኑ 2014 በሩሲያ ቁጥጥር ስር የሆኑት ክሪሚያ እና ሌሎች የምስራቅ ዩክሬን አካባቢዎችን ይጨምራል። ዋና ከተማዋ ኪቭን ጨምሮ ሱሚ፣ ካርኪቭ እና ኦዴሳ በየቀኑ የቦምብና የድሮን ጥቃቶች እያስተናገዱ ነው። ሞስኮ በሩሲያዋ ኩርስክ ግዛት የደረሰውን ጥቃት ለመመከት ዝግጅት እያደረገች እንዳለ ይነገራል። ይህን ለማገዝ የሰሜን ኮሪያ ወታደሮች መሰማራታቸውም ተሰምቷል። ዩክሬን ባለፈው ነሐሴ ነው ያልተጠበቀ ጥቃት በመሰንዘር የኩርስክን ግዛት በመያዝ ለመደራደሪያ ልትጠቀመው ያሰበችው። ሩሲያ ወደ ድርድሩ ብትመጣ እንኳን የበላይነቱን ይዛ መቅረብ ትችላለች። የዩክሬን ወታደራዊ ተንታኞች እንደሚያምኑት ክሬምሊን ከድርድሩ በፊት ሰፊ ግዛት ለመያዝ እየጣረች ነው። ይህን እያደረገች ያለችው ዶናልድ ትራምፕ ስልጣን ከያዙ በኋላ ሀገራቱ ለድርድር እንዲቀመጡ ሊያደርጉ ይችላሉ በሚል ግምት ነው። ፕሬዝዳንት ፑቲን ዶኔስክ እና ሉሃንስክ የተሰኙ ግዛቶችን ከተቻለም የክልል ከተማ የሆነችውን ዛፓሮዥያን መጠቅለል ይፈልጋሉ። ዩክሬን የወታደር እጥረት አለባት። በርካታ ወንዶች ወደ ጦርነት ሜዳ መሄድ አይመርጡም። ላለፈው 2 ዓመት ተኩል ሲዋጉ የከረሙ ወታደሮች ደግሞ ድካም ላይ ናቸው። የዩክሬን ሕዝብ በጠቅላላው በጦርነቱ ተዳክሟል፣ ተሰላችቷል። የቦምብ ውርጅብኝ አዲስ ነገር አይደለም። መብራት በየጊዜው ይቆራረጣል። በርካቶች ደህና እንቅልፍ ከተኙ ከራርመዋል። ክረምት እየመጣ ነው። በሚቀጥሉት ሳምንታት ጠንካራ ብርድና በረዶ እንደሚሆን ይጠበቃል። ጥናቶች እንደሚጠቁሙት ከሩሲያ ጋር የሚደረግ የሰላም ድርድር የሚባለውን ሐሳብ ዩክሬናውያን አይቃወሙትም። ይህ ማለት ግዛቶችን ማጣትና ወደፊት የድንበር ጉዳይ አሳሳቢ ቢያደርገውም እንኳን የሰላም ድርድሩን የሚጠሉት አይመስልም።
ጥናቶች እንደሚጠቁሙት ከሩሲያ ጋር የሚደረግ የሰላም ድርድር የሚባለውን ሐሳብ ዩክሬናውያን አይቃወሙትም። ይህ ማለት ግዛቶችን ማጣትና ወደፊት የድንበር ጉዳይ አሳሳቢ ቢያደርገውም እንኳን የሰላም ድርድሩን የሚጠሉት አይመስልም። ሩዛምኮቭ የተሰኘ ማዕከል ባለፈው ጥቅምት ያወጣው አንድ ጥናት እንደሚያሳየው ከሶስት ዩክሬናውያን አንዱ የሰላም ድርድሩን ይደግፉታል። ባለፈው ዓመት ይህ ቁጥር ከአምስት አንድ ነበር። ባለፈው ጥቅምት የወጣ ሌላ ጥናት እንደሚያሳየው ደግሞ ዩክሬናውያን ጦርነቱን ስለማሸነፋቸው ጥርጣሬ ገብቷቸዋል። ነገር ግን አብዛኛው ሰው አሁንም ሩሲያን ማሸነፍ እንደሚችሉ ነው የሚያስበው። የዶናልድ ትራምፕ እቅድ። ትራምፕ የአሜሪካን ምርጫ ማሸነፋቸውን ተከትሎ በዩክሬንና ሩሲያ መካከል ሰላም ሊያሰፍን ይችላል የተባለውን እቅድ በርካቶች በጉጉት እየተጠባበቁት ይገኛሉ። ዶናልድ ትራምፕ ከድላቸው በኋላ በሰጡት መግለጫ ብዙም ዝርዝር ያለው ነገር አልተናገሩም። ከሩሲያና ከዩክሬን ጋር ጠንክረን እንሰራለን፣ ይሄ መቆም አለበት፣ ሩሲያና ዩክሬን ማቆም አለባቸው ነበር ያሉት። በወቅቱ የአሜሪካ መገናኛ ብዙሃን ትራምፕ ከፑቲን ጋር በስልክ አውርተዋል፣ የሩሲያው ፕሬዝዳንት ጦርነቱን እንዳያካርሩት አስጠንቅቀዋል ብለው ቢዘግቡም ክሬምሊን ይህንን ዘገባ አጣጥሏል። የዩክሬን ተንታኞች እንደሚያምኑት ምንም እንኳን የትራምፕ እቅድ ቅርጽ ባይዝም የትራምፕ ቡድን ሁሉን ነገር አዘጋጅተው እየተጠባበቁ ይሆናል። ያም ሆነ ይህ የትራምፕ እቅድ ጦርነቱን ማስቆም ነው ይላሉ ኒው ዩሮፕ የተሰኘው የዩክሬን የውጭ ጉዳይ ፖሊሲ ተቋም ኃላፊ አሊዮና ሄትማንቹክ። ጦርነቱን ማስቆም፣ የኔቶ አባል የመሆን ጥያቄን ማስቆም፣ የገንዘብ እርዳታን ማስቆም፣ ብቻ ሁሉን ነገር ማስቆም ነው ፍላጎታቸው ሲሉ አሊዮና ያስረዳሉ። ምሁሯ እንደሚሉት ይህ ስትራቴጂ ከባይደን አስተዳደር ጋር ይህን ያክል ልዩነት ያለው አይደለም። ልዩነቱ በባይደን ዘመነ መንግስት ዩናይትድ ስቴትስ የሰላም ድርድር ሐሳብ መምጣት ያለበት ከዩክሬን ነው የሚል መሆኑ ነው። አሜሪካ ለዩክሬን የምታደርገው የገንዘብ እርዳታም እንዳለ ሆኖ ከዴሞክራቶቹ በተቃራኒ ትራምፕ ልዩ የዩክሬን መልእክተኛ በመሾም ድርድሩን መምራት ይፈልጋሉ። ይህም ለዩክሬን መልካም ዜና ነው። ከዩክሬን ባለስልጣናት አዲሱ የአሜሪካ አስተዳደር መጥቶ ስራውን እስከሚጀምር ቸኩለዋል። ሂደቱ ቀላል እንደማይሆን ግን ያውቁታል። የአሜሪካ መገናኛ ብዙሃን ሂደቱ ለሩሲያም ቀላል አይሆንም ይላሉ። የፍሎሪዳ የኮንግረስ አባል ማይክል ዋልስ የብሔራዊ ደህንነት አማካሪ እንዲሆኑ በትራምፕ ታጭቷል። የፍሎሪዳው ሴናተር ማርኮ ሩቢዮ ደግሞ የውጭ ጉዳይ ሚኒስትር ሆነው ተሹመዋል። ይህም ለዩክሬን መልካም ዜና ይመስላል። ምክንያቱም ሁለቱ ግለሰቦች ከዚህ ቀደም ቻይና፣ ሩሲያና ኢራን ላይ ጠንከር ያለ እርምጃ መወሰድ አለበት ሲሉ ተደምጠዋል። ተሿሚዎቹ ከዚህ ቀደም የሰጡትን አስተያየት ተንተርሶ መደምደሚያ ላይ መድረስ ከባድ ነው ይላሉ የፖለቲካ ተንታኙ ቮሎዲሚር ፊሴንኮ። ከቅርብ ጊዜ ወዲህ የሚያሳዩት አቋም የትራምፕን አቋም የሚያንጸባርቅ ነው። የዩክሬን ባለስልጣናት ከአዲሱ የትራምፕ አስተዳደር ጋር የተሻለ ግንኙነት ለመመስረት ደፋ ቀና እያሉ ነው። ፕሬዝዳንት ዘለንስኪ በባይደን የስልጣን ዘመን መጨረሻ ሳምንታት የተሻለ ነገር እንደሚኖር ይጠብቃሉ። ፕሬዝዳንት ባይደን ዩክሬን ረዥም ርቀት የሚጓዙ ከአሜሪካ የተለገሱ ሚሳኤሎችን እንድትጠቀም ፈቃድ ሰጥቷል። ባይደን ዩክሬን እኚህን ሚሳኤሎች ሩሲያ ውስጥ መጠቀም ትችላለች ብሏል። ይህም የአሜሪካን በርካታ ዓመታት የጸና ፖሊሲ የሚንድ ትዕዛዝ ነው። ነገር ግን እኚህ ሚሳኤሎች ጥቅም ላይ የሚውሉት በዩክሬን ቁጥጥር ስር ባለችው ኩርስክ ግዛት ውስጥ ነው። እኚህ ጥቃቶች የሚቀይሩት ነገር ይኖራል ተብሎ አይጠበቅም። ነገር ግን የሩሲያን ግስጋሴ ሊገቱት ይችላሉ። የሰላም ድርድሩ ወዲያው ተጀምሮ ወዲያው ይጠናቀቃል የሚል ግምት የለም። ፑቲንም ሆኑ ዘለንስኪ ጦርነቱ በሚፈታበት መንገድ ላይ የራሳቸው የሆነ አቋም አላቸው ሲል ቢቢሲ በድረገጹ አስነብቧል።